3500 ያክል በልጧል። የእድገቱን መጠን ካየን፣ በቁጥር ደረጃ ካየነው ካለፈው ዓመት በ34.4% ያክል በቁጥር ጨምሯል። ይሄ ማለት ከ36,409 ወደ 48,929፣ በ percent ሲሰላ ግን ከ5.4% ወደ 8.4% ማለት የ55.6% እድገት ማለት ነው። በዚህ ዓመት የታየው አንድ ትልቅ ለውጥ በኦንላይን ፈተናና በወረቀት ፈተና በተሰጠው ላይ የመጣው የማለፍ ምጣኔ ለውጥ ነው። በመጀመሪያ ማህበረሰቡ እንዲያውቅ የምንፈልገው በዚህ ዓመት በኦንላይን የተፈተነው ተማሪ ብዛት 134,609። ይሄ ባለፈው ዓመት የተፈተነው 29,600 ብቻ ነበር። አሁን 134,600 ተማሪ ተፈትኗል። ያ ማለት 23%፣ በአጠቃላይ ከተፈተነው ተማሪ 23%ቱ ያክል በኦንላይን ፈተና ነው የተፈተነው። በማሳለፍ ምጣኔ 29,233 ተማሪዎች፣ በኦንላይን የተፈተኑ ተማሪዎች አልፈዋል። ይሄም 21.7% የኦንላይን ተፈታኞች አልፈዋል ማለት ነው። ይሄ significant የሆነ ትልቅ ለውጥ ያመጣ አንድ እንትን ነው። ስለ ወደፊቱም ስናስብ የኦንላይን ፈተናን እየጨመሩ መሄድ ምን ምን አይነት ጥቅም እንዳለው የምናይበት። በወረቀት የተፈተኑት ግን ባለፈውም 4.4% ነበር። አሁንም 4.4% ነው። ሌላ በቁጥር ደረጃ መነገር ያለበት ከፍተኛ ውጤት ያመጡ ተማሪዎች ቁጥር ነው። ዘንድሮ ከ600 ከፍተኛው ውጤት የመጣው 591 ነው። ይህም በተፈጥሮ ሳይንስ ወንድ 591 ያመጣው ዶዶላ ኢፋቦሩ የሚማር አንድ ተማሪ። ሴት 579 ከ600 አምጥታ መጀመሪያ ያገኘችው ብስራተ ገብርኤል፣ እዚሁ አዲስ አበባ ብስራተ ገብርኤል ትምህርት ቤት ያለች ተማሪ ነች። በማህበራዊ ሳይንስ ከፍተኛ ውጤት የመጣው 562 ነው። እሱም አምቦ boarding school። ሴት ደግሞ 548 ነው። እሱ ደግሞ ሴንት ጆሴፍ ባፕቲስት ደላሰል ትምህርት ቤት። በዚህ ደረጃ ከፍተኛው ለውጥ የመጣው ከ500 በላይ ያመጡት ተማሪዎች ቁጥር በአጠቃላይ ታስታውሱ እንደሆን የመጀመሪያውን ፈተና ስናስፈትን ከ500 በላይ ያመጡት 173 ተማሪዎች ነበሩ። ባለፈው ዓመት ከ500 በላይ ያመጡት ተማሪዎች 1221፣ ዘንድሮ 2384 ተማሪዎች ከ500 በላይ ውጤት አምጥተዋል። እጥፍ ሆኗል ማለት ነው። Meaning የሚያጠኑት ጎበዝ ተማሪዎች እየጨመሩ፣ በማጥናት እንደሚገኝ ያወቁ ተማሪዎች እየጨመሩ ሲሄዱ then የሚያልፈው ተማሪ በዛው ልክ እየጨመረ ይሄዳል ማለት ነው። ካለፉት 2384፣ ከ500 በላይ አምጥተው ካለፉት 2384 ተማሪዎች ውስጥ 2215ቱ በተፈጥሮ ሳይንስ፣ 169ኙ በማህበራዊ ሳይንስ ናቸው። ከጾታ አንጻር ከ500 በላይ ያመጡ 742 ሴት ተማሪዎች ሲኖሩን 1642ቱ ወንድ ተማሪዎች ናቸው። እነኚህ ከፍተኛ ውጤት ያመጡ ተማሪዎች በአብዛኛው የት ነው ያሉት በክልል ደረጃ ብሎ ለሚጠይቅ ከፍተኛው ቁጥር የተመዘገበው አዲስ አበባ ነው፣ 888 ተማሪዎች። በሁለተኛ ደረጃ ከፍተኛው ቁጥር የተመዘገበው ኦሮሚያ ነው፣ 794 ተማሪዎች። ከዛ በሶስተኛ ደረጃ አማራ ክልል 385 ተማሪዎች ከ500 በላይ አምጥተዋል። ካሳለፉት ተማሪዎች ከ50% በላይ ካሳለፉት ተማሪዎች በየትኛዎቹ አይነት ትምህርት ቤቶች ነው በአብዛኛው ብዙ ያሳለፉት ለሚለው የ boarding school ኦች 87.1%፣ የ international or ይሄ international community ትምህርት ቤቶች የምንላቸው ይሄ ውጭ ሀገር ያሉ ኢትዮጵያውያን የሚማሩበት ትምህርት ቤት 86.6%፣ የመንግስት ያልሆኑ ትምህርት ቤቶች 51%፣ 51.6% እና የመንግስት ትምህርት ቤቶች 5.6% አሳልፈዋል። በመጨረሻ ለእንትን ያየነው አንድ ቁጥር ባለፈውም ዓመት በተከታታይ ዓመታት ያየነው ምን ያህል ትምህርት ቤቶቻችን ምንም ተማሪ አላሳለፉም የሚለው ጥያቄ ነበር። በዛ ምጣኔ ስናይ ባለፈው ዓመት 1363 ሁለተኛ ደረጃ ትምህርት ቤቶች ምንም ተማሪ አላሳለፉም ነበር። ዘንድሮ 1249 ብቻ ናቸው። ያ ማለት 114 ትምህርት ቤቶች ባለፈው ዓመት ምንም ያላሳለፉ ዘንድሮ አሳልፈዋል። ያስፈተኗቸውን ተማሪዎች 100% ያሳለፉ ወይም ሙሉ ለሙሉ ያሳለፉ 50 ትምህርት ቤቶች አሉ። ዋና ዋና ውጤቶቹ እነኚህ ናቸው። ጥያቄዎች ካሏችሁ እንመልሳለን። ይሄ ውጤት በእኛ እምነት በአጠቃላይ የትምህርት ሪፎርም የጀመርንበትን አካሄድ፣ በተለይ ከፈተና ጋር በተያያዘ የሄድንበት አካሄድ በገመትነው ልክ በተወሰነ ደረጃ እንደውም ከገመትነው በላይ ውጤት እያመጣ፣ የተማሪዎች ጥራት እየጨመረ፣ የትምህርት ጥራት እየጨመረ፣ በትክክለኛ ተምረው የሚያልፉ፣ ከምንም አይነት ኩረጃ በጸዳ መልክ ተምረው የሚያልፉ ተማሪዎች ቁጥር በከፍተኛ ደረጃ እየጨመረ፣ ይህ ደግሞ ዩኒቨርሲቲዎች ውስጥ የሚገቡት ተማሪዎቻችን ጥራት እየጨመረ፣ ያ ደግሞ የዩኒቨርሲቲዎችን ትምህርት ጥራት እያሻሻለ እየሄደ እንደሆነ የሚያሳይ ነው። እንደ ትምህርት ሚኒስቴር ገና የመጀመሪያውን ዙር assessment ለማድረግ ሞክረናል። ምንድን ነው ለዚህ contribute ያደረገው? በምን ምክንያት ነው ይሄ የተሻለ ውጤት የመጣው የሚለውን ለማየት ሞክረናል። በአብዛኛው ያየነው እና ለወደፊቱም ትልቅ ትምህርት ሊወሰድበት ይገባል ያልነው የወላጆች በትምህርት ላይ ለልጆቻቸው ትምህርት የሚሰጡት attention እየጨመረ በሄደ ቁጥር then የተማሪዎች የማለፍ ምጣኔ በከፍተኛ ደረጃ እየጨመረ እንደሚሄድ ነው ያየነው። በሁለተኛ ደረጃ መምህራንን ባለፉት 2 ተከታታይ ዓመታት ከፍተኛ ቁጥር ያላቸው መምህራንን እያሰለጠንን ነበር። የመምህራን ስልጠና ትልቅ contribution እንዳለው አይተናል። ዲጂታል ትምህርቶች ተማሪዎችን በክፍል ውስጥ ከሚያገኙት ትምህርት በተጨማሪ ዲጂታል በሆነ መንገድ ጥሩ ጥሩ አስተማሪዎችን ትምህርት እንዲያስተምሩ እያደረግን በቪዲዮ የምንልካቸው ትምህርቶች ለውጤቱ መጨመር አስተዋጽኦ አድርገዋል ብለን እናምናለን። ትምህርት ቤቶች በትምህርት ሚኒስቴር በኩል ባለፈው ዓመት ምንም ላላሳለፉ ትምህርት ቤቶች ከፍተኛ ተጨማሪ attention መስጠት አለብን ብለን በሰፊው ሰርተናል። በእነኛ ትምህርት ቤቶች ውስጥ የተወሰነ ውጤት በደንብ ያየንበት አንድ እንትን እሱ ነው። የትምህርት እቃዎችን በጊዜ ማቅረብና ተማሪዎች እንዲያገኙ ማድረግ ሌላ ትልቅ ተጨማሪ ውጤቱን ያሻሻለ ነው ብለን እናምናለን። የወላጆችና የተማሪዎች ብርታት እና ጥረት ከምንም ነገር በላይ ግን የውጤቱን የተሻለ ለማድረግ ከፍተኛ አስተዋጽኦ አድርጓል። በየክልሉ ያሉ የትምህርት ቢሮዎች ከዚህ በፊት በነበረው አይነት ሳይሆን በከፍተኛ ትኩረት ተማሪዎችን ቅዳሜም እያስገቡ እያስተማሩ ያደረጉት አስተዋጽኦ ቀላል አይደለም። ይሄ በዚህ ከቀጠልንበት ያ መድረስ እንፈልጋለን ብለን የምናስበው ቦታ ላይ ለመድረስ ያስችለናል ብለን እናምናለን። በዘንድሮ ውጤት የተማርነው ኢትዮጵያውያን ተግተው ከሰሩ፣ ኢትዮጵያውያን ልጆች ተግተው ከሰሩ፣ መምህራን ተግተው ካስተማሩ፣ ትምህርት ቤቶች የትምህርትን ጉዳይ ጠበቅ አድርገው ከያዙ፣ ወላጆች ልጆቻቸውን በደንብ እየተከታተሉ እንዲማሩ ማድረግ ከቻሉ ኢትዮጵያውያን ልጆች ከማንም አገር ልጆች ያላነሱ በአእምሮ ብሩህነት ከማንም ያላነሱ መሆናቸውን ያየንበት ነው። በዚህ ምክንያት ይህ እንዲሆን አስተዋጽኦ ላደረጉ መምህራን፣ ላደረጉ ወላጆች፣ ላደረጉ የትምህርት ቢሮ ኃላፊዎች፣ ፈተናው በሰላማዊ መንገድ እንዲጠናቀቅ ለረዱ የመከላከያና የፌዴራል ፖሊስ የጥበቃ ጓዶች፣ ይህን ፈተና ለመስጠት ከ28,000 በላይ ከየዩኒቨርሲቲው የወጡ መምህራን፣ የትምህርት ባለሙያዎች ያበረከቱት አስተዋጽኦ፣ በተለይ ዘንድሮ 136,000 ተማሪ ያክል በኦንላይን ፈተና ሲሰጥ በተቻለ መጠን ብዙ መቆራረጥ የኢንተርኔት መቆራረጥ እንዳይኖር በጣም በጣም የተባበሩን የኢትዮጵያ ቴሌኮም፣ የመብራት ኃይል ድርጅቶችን፣ ከዛም በተጨማሪ ቅድም እንዳልኩት ለልጆቻቸው ትምህርት ከፍተኛ አጽንኦት ሰጥተው የተከታተሉ ወላጆችን፣ ራሳቸው ተማሪዎች ከዚህ በፊት በቀላሉ እናገኛለን ብለው የሚያስቡት ነገር እንደማይሰራ ሲያዩ ጊዜያቸውን ሰጥተው እያጠኑ ለዚህ የደረሱትን ተማሪዎች ሁሉ ማመስገን እፈልጋለሁ።